ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። ክፍል 16። ደም ብዛት እየጀመረ ነው። በሬስቶራንቱ መክፈቻና ምረቃ ዕለት ብዙ ሰዎችን ጋብዤ ስለነበር ጅማሬው ተስፋ ሰጪና አስደሳች ነበር። የተቀጠሩ ሰራተኞች በተቻለኝ መጠን ደስተኛ ሆነው እንዲሰሩና ስራውን እንዲወዱት ብጥርም ገና ከጅምሩ አንስቶ ችግር ሲፈጥሩ አየሁ። በየቀኑ ብዙ ዘረፋ ይፈጸም ጀመር። መስተንግዶ የሚሰሩትና kitchen ያሉት እየተሻረኩ ምግብ ያለ ትዕዛዝ እንዲወጣ በማድረግ ዘረፋ እንደሚፈጽሙ የሕንፃው ጠባቂዎች ጥቆማ ሰጥተውኝ ዘረፋውን የደረስኩበት ብዙ ከተበላ በኋላ ነበር። እነዚያን ሰራተኞች በሌላ ቀየርኳቸው። ስራው ጥሩ እየሆነ መጣ። ብድሮችን ሰርቼ ለመክፈልና ከዕዳ ነፃ ለመሆን የምችለውን ሁሉ አደረግኩ። ወደ ሬስቶራንቱ የሚመጡ እንግዶች ቤቱንና ምግቡን ወደውታል። መስተንግዶም ደረጃውን በጠበቀ ደረጃ የሚከናወን በመሆኑ ብዙ ፍቅረኛሞችና ወጣቶች ያዘወትሩታል። በተለይ ከ10 ሰዓት በኋላ ብዙ ተገልጋይ ስለሚመጣ ስራ ይበዛል። እኔም ሆንኩ ሰራተኞች በትጋት እንሰራለን። እንዲህም ሆኖ ታማኝና ታታሪ ሰራተኞች እንዳሉ ሁሉ ሌሎች ደግሞ ባገኙት አጋጣሚ ሁሉ ለመስረቅ የሚያደቡም ነበሩ። ከብዙ ጊዜ በኋላ ግን ከሱፐርቫይዘሩ ጋር የተባበሩ ሰራተኞች የሚፈጽሙብኝ ዘረፋ በጣም እየጎዳኝ መምጣቱን ማስተዋል ጀመርኩ። ብዙ ግዢ አደርጋለሁ፣ ለአቅራቢ ብዙ ከፍላለሁ። ገቢዬና ወጪ ግን በፍጹም ሊመጣጠንልኝ አልቻለም። በወር ውስጥ አጠቃላይ ሽያጭና ትርፍ በጭራሽ አይገናኝም። ችግሩን ለመቅረፍ ያስችለኛል በሚል በአንድ ወዳጄ በኩል አንዲት የሂሳብ ሰራተኛ በትርፍ ጊዜዋ ሥራ እንድትረዳኝ አመጣው። ለእሷ በወር የምከፍለውን 5,000 ብር ጨምሮ በአጠቃላይ ለ28 ሰራተኞች 33,000 ብር ደሞዝ እከፍላለሁ። በየወሩ 45,000 ብር የቤት ኪራይ፣ 70,000 ብር በላይ የግዢ ክፍያ እፈጽማለሁ። ይህን ሁሉ ከፍዬ ትርፍ ማግኘት ስላልቻልኩ ሬስቶራንቱ እያስጠላኝ ስራውንም እየጠላሁት መጣሁ። በዚህ ላይ በየጊዜው መብራት ይጠፋል። የመብራት ጄኔሬተርን በተመለከተ ከአከራይ ጋር በውል ስምምነታችን ላይ ባለመጠቀሱ ለከፍተኛ ኪሳራ ዳርጎኛል። በየቀኑ መብራት በመጥፋቱ ምክንያት የፒዛ oven ኑ አይሰራም። የቡና ማሽኑ በኤሌክትሪክ ብቻ የሚሰራ በመሆኑ ከምንገለገልበት ይልቅ የማንገለገልበት ጊዜ እየበዛ መጣ። ሕንፃው ጄኔሬተር ነበረው። ሕንፃው የአከራዩ የወንድሙና የቤተሰባቸው ነው። ጄኔሬተሩን እንድንጠቀምበት ያከራየውን ስጠይቀው የወንድሜ ስለሆነ አይሰጠኝም አለኝ። የሚገርመው ግን ሕንፃው ላይ ከስር ባንክ ቤት፣ ከላይ የተለያዩ ቢሮዎች ተከራይተዋል። እኔ ተከልክዬ ለእነሱ ግን በጄኔሬተር መብራት ይበራላቸዋል። በዚህም ምክንያት ብዙ ደንበኞቻችን መመለስ ጀመሩ። ችግሩ ሲጸናብኝ ነዳጅ እኔ እገዛለሁ፣ ጄኔሬተር ስጠኝ ብዬ ተማጠንኩ። ከወንድሜ ጋር ተነጋገር፣ ምሳ ሰዓትና ማታ 11 ሰዓት በኋላ የምታገኝበት ዕድል ይመቻችልሃል፣ ነዳጅ ራስ ሞልተህ ይነሳልሃል አለኝ። አማራጭ ስላልነበረኝ ተስማማው። 40 ሊትር ነዳጅ ገዝቼ አቀረብኩ። ምሳ ሰዓት ላይ የቢሮ ሰራተኞች ለምሳ ሲወጡ ያስነሱልናል። ሲመለሱ ያለምንም ማስጠንቀቂያ ያጠፉብናል። መለመኑ ሰልችቶኝ በሥራው ላይ ተስፋ ቆረጥኩ። ለቤት ኪራይ ክፍያ የተቆረጠው ቼክ ሳላስበው ቀኑ ደረሰ። ገንዘብ አልሞላልኝም። አከራዬ እንዲታገሰኝ ለመንኩት። ገንዘቡን በ3 ቀን ውስጥ ካልሰጠሁት ቼኩን አስመትቶ እንደሚያሳስረኝ ዛተብኝ። በጣም አዘንኩ። ከግለሰቦች ገንዘብ በብድር ወሰድኩና ዕዳዬን ከፍየው ቼኩን መለሰልኝ። ሂሳብ ሰራተኛዋም እኔን ከመርዳት ይልቅ ጉዳቷ አመዘነብኝ። እኔ ጋር የምትሠራው በትርፍ ጊዜዋ በመሆኑ ሌላ ቦታ የምትሠራውን ሥራ ስትጨርስ ማታ እኛ ጋር ትመጣለች። ሬስቶራንቱ ጥቂት ትሠራና ዶክሜንቶቹን ቤት ወስጄ ልስራቸው ስትል ጉዳዩን በመልካም ስሜት በማየት ወስዳ እንድትሠራ ፈቀድኩላት። ላፕቶፔንም ስለጠየቀችኝ ሰጠኋት። የዕለቱን የግዢ ደረሰኝ ወደ ቤቷ ይዛ ትሄዳለች።
ብዙ ደረሰኞች በእጇ ላይ ነበሩ። ነገሩ ስለደከመኝ ሁሉንም ስራና ሰራተኛ መከታተሉ እየከበደኝ መጣ። ከዚህም የተነሳ ቀድሞ የማላውቀው የራስ ምታትና የድብርት ህመም ገጠመኝ። ሲብስብኝ ወደ ሆስፒታል ሄጄ ተመረመርኩ። ሐኪሙ ደም ግፊት ከፍ እንዳለና መጠንቀቅ እንዳለብኝ ነገረኝ። ምን እንደምሰራም ጠየቀኝ። ስራዬንና የስራዬን ጸባይ ነገርኩት። ጥሩ ነገር ላይ አይደለም፣ አንተ እኮ ገና ወጣት ነህ፣ ለምን ስራህን አትቀይረውም? ከጤና አይበልጥብህም አለኝ። ምክሩን ችላ ብዬ ስራውን ቀጠልኩ። ወደ ሥራ ቦታ ለመሄድ ሳስብ እጨነቃለሁ። ልገረፍ የሚሄድ ነበር የሚመስለኝ። ችግሬ ያልገባው ሰው የሞላልኝ ሊመስለው ይችላል። የሬስቶራንቱ ሥራ ከፍተኛ ስቃይ ፈጠረብኝ። ለውጥ ያመጣል በሚል ተስፋ የራሴ የሆኑ ሰዎችን በማፈላለግ ስራውን የራሳቸው አድርገው እንዲሰሩ ተማጽኛ አመጣው። ይህም ሙከራ እንዳሰብኩት ሊሆን አልቻለም። እንዲያውም ዘረፋው በእነዚህ ሰዎች ተብሶ ታየ። ስራውን በእምነት ትቼላቸው ወጥቼ ስመለስ የሚጠብቀኝ የሚያበሳጭ ነገር ነበር። በሰው ላይ እምነት መጣሌ እንደ ሞኝ ሳያስቆጥረኝ አልቀረም። በሌሊት ፒያሳ አትክልት ተራ በመሄድ አትክልት አስጭናለሁ። ለሬስቶራንቱ የሚያስፈልጉ የተለያዩ ሸቀጣ ሸቀጦችን እገዛለሁ። እንዲህ ብጥርም የመብራት መጥፋት፣ ጄኔሬተር እንደሚፈለገው መጠቀም አለመቻሌ፣ በሰራተኛ ላይ እምነት መታጣቱ፣ የሂሳብ ሰራተኛዋ ተንኮል ሰርቼ ማደግ ብፈልግም አደግም። ሮጬ ያልጠገብኩት ልጅ የመስራት ቅስሜ ተሰበረ። ተስፋ ግን አልቆረጥኩም። ሞራልና መንፈሴን አጠንክሬ አሰራሬን በአዲስ መልክ በማደራጀት ችግሮቼን በማስወገድ በአዲስ መንፈስ ጥረት ማድረግ ጀመርኩ። ዕቃ በዱቤ ለሚያቀርቡልኝ ነጋዴዎች ችግሬን በአግባቡ አስረዷቸው። እነሱም ነገሩ ገብቷቸው እስክትቋቋም ድረስ ሸቀጣሸቀጥ በዱቤ ውሰድ ብለው መፍቀዳቸው ለማንሰራራቴ አንዱ ምክንያት ነበር። በዚያ ዕድል በመጠቀም ስራዬን ለማሳደግ ማለቴን ቀጠልኩ። በዚህ ሙከራ ዳግመኛ ማንሰራራት ቻልኩ። በዚህም የቤት ክራይና የነበረብኝን ዕዳ በሙሉ ከፍዬ ጨረስኩ። በሂደትም በየቀኑ በባንክ ተቀማጭ ገንዘብ ማድረግ ቻልኩ። በዚህ ወቅት አንዱና ዋና ችግር የሆነብኝ በወዳጄ በኩል ተዋውቂያት የሂሳብ ስራውን እንድትረዳኝ ያመጧት ልጅ ነበረች። አንድ ቀን የቤተሰብ ለቅሶ ለመድረስ ወደ ናዝሬት አመራሁ። ከመሄዴ በፊት ለሂሳብ ሰራተኛዋ ለ2 ቀን ያህል የዕለት ገቢ ተረክበሽ Z ሪፖርቱን አወጥተሽ ገንዘቡን ካዝና ውስጥ አስቀምጪልኝ በማለት አደራ ብያት ሄድኩ። ለቅሶ ስመለስ የሁለቱ ቀን የሥራ ሁኔታ እንዴት እንደነበረ ጠይቄ የማይታመን ሪፖርት ሲቀርብልኝ እንዴት የ2 ቀን ገቢ ይሄ ብቻ ሊሆን ቻለ ብዬ ጠየኳት። በቃ ይኸው ነው Z ሪፖርቱን አየኸው አይደል አለችኝ። ወዲያው ስራው የሚመለከተውን ሰራተኛ ጠርቼ ስለ ሁኔታው እንዲያስረዳኝ ጠየቅኩት። ትላንትና ከትላንት ወዲያ መብራት ጠፍቶ ስለነበር በ manual ደረሰኝ ብዙ ሰርተናል አለኝ። የ manual ደረሰኝ የታል ብዬ ጠየኳት። አላውቅም፣ እኔ የማውቀው ይህንን ነው አለች። የ2 ቀን ሂሳብ የተሰራበትን የ manual ደረሰኝ አፈላልጌ ተገኘ። ሰራተኛዋ cashier ዋና የሂሳብ ሰራተኛዋ ባሉበት ካልኩሌተር ይዘን የተሰራውን አንድ ባንድ መደመር ጀመርኩ። የሚገርመው በ cash register ከተሰራው ይልቅ በ manual የተሰራው ገቢ ይበልጥ ነበር። ቀሪም ገንዘብ መልሽልኝ ብዬ ስጠይቃት በፍጹም አላውቅም፣ ያስረከቡኝ ይህንን ነው አለችኝ። በትንሹ 9,000 ብር ወስደሽብኛል አልኳት። እሷም አላየውም ብላ ለባሏ ደውላ እንዲመጣ አደረገች። መጥቶ እንደ guard በር ላይ ቆሞ መጠበቅ ጀመረ። የሬስቶራንቱ ጥበቃ እንዲወጣ ቢጠይቀውም አሻፈረኝ አለ። ገንዘቡን ሳታስረክበኝ ጥላን ወጣች። የሂሳብ ሰራተኛዋ ብዙ ዶክመንቶች በእጇ ላይ ነበሩ። በእሷ እጅ ያሉትን ዶክመንቶች ሳልረከብ ነበር ጠብ የተነሳው። ስትወጣም ፎክራብኝ ነበር። እንደ ፎከረችውም በማግስቱ ወደ ሥራ ሳትመጣ ቀረች። መቅረቷን ሳስተውል በስልክ የጽሑፍ መልእክት እባክሽ አንቺ ጋር ያሉት የግዢ ደረሰኞችና የሽያጭ pad ከላፕቶፔ ጋር መልሽልኝ ብላትም አላውቅም አለችኝ። ለወዳጄም አንተ ያመጣህልኝ ሂሳብ ሰራተኛ ጉድ ያደረገችኝ፣ እባክህ ንብረቴን አስመልስልኝ ብዬ ጠየቅኩት። በእጇ ያለው ጥቂት ደረሰኝ እንደሆነ ነግራ ዋሸችው።
ምንም ማስረጃ ስላልነበረኝ ላፕቶፔን፣ ገንዘቤንና ዶክመንቶቼን ተዘርፌ ቀረሁ። ችግሮች በዚህ መልኩ አልላቀቅ አሉኝ። ተስፋ ቆረጥኩ። ለአንድ በውጭ ሀገር ለሚኖር ስፔናዊ ወዳጄ የደረሰብኝን ችግር በሙሉ በኢሜል ነገርኩት። ይህ ሰው ለእኔ ብዙ ይጨነቅልኝ ነበር። ቤተሰብም ሆነናል። ከባለቤቱ ጋር ወደ ኢትዮጵያ ሲመጣ እኔ ቤት ነበር ያረፈው። አንድ የአበሻ ልጅም በማደጎ ወስደዋል። የልጁ ቤተሰቦች ያሉበትን ለማወቅ ወንጂ ድረስ ሄደን ቀኑን ሙሉ ስናፈላልግ ውለን ስላገኘናቸው የልጁን ፎቶግራፍ ሰጥተውና የተወሰነ የገንዘብ ድጋፍ አድርገውላቸው ተመልሰናል። ስፔናዊ ወዳጄ የላኩለት ኢሜል ደርሶትም በጣም አዘነ። ሬስቶራንቴን በአካል አይቶት በጣም ደስ ብሎት ነበር። በሬስቶራንቱ ውስጥ የተለያዩ ፊልሞች ተሰርተውበት ስለነበር ታዋቂ እየሆነ እንደመጣ እገልጽለት ነበር። በእኔ ሬስቶራንት ከተሰሩ ፊልሞች ውስጥ ማርኩሽ፣ ያልታሰበው ፍቅር ከአሜሪካና መሰል ፊልሞች ተቀርጸውበታል። ብዙ እንግዶችም የሚመርጡትን ቦታ ነበር። ከሬስቶራንት ስራው ጋር በተያያዘ በተደጋጋሚ የገጠመኝ ችግርና ፈተና ከዚያ በላይ ለመቀጠል አቅም አሳጣኝ። ስራውን ለማቆም ውስጤ ተነሳሳ። ስደተኛው ሼፍ ግለ ሕይወት ታሪክ፣ ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።